አዲስ አበባን የጤና ቱሪዝም ማዕከል የማድረጉ ስራ በከተማ አስተዳደሩ ከፍተኛ ትኩረት ከተሰጣቸው ዘርፎች መካከል ተጠቃሹ ነው። ይህንን ውጥኑን ለማድረግም ከተማ አስተዳደሩ በከተማው የሚገኙ ዕድሜ ጠገብ ሆስፒታሎችን የማደስና የሚሰጡትን አገልግሎት የማስፋት፣ የአዳዲስ ሆስፒታሎችን ግንባታ ማስጀመርና በዘርፉ መሰማራት ለሚፈልጉ የግል ባለሀብቶች ምቹ ሁኔታዎችን የመፍጠሩን ስራ በትኩረት እያከናወነ ይገኛል። የከተማ አስተዳደሩ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ እንደሚሉት ከሆነ እስካሁን ባለው ሂደት ወደ ዘርፉ ለመሰማራት ጥያቄ ያቀረቡ የግል ባለሀብቶች አሉ።
ይህንን ጥያቄ ያቀረቡ ወደ 24 የሚሆኑ ነባርም፣ እንግዲህ ሁለት ነገር ነው ማየት ያለብን። Already አገልግሎት እየሰጡ ያሉ ጤና ተቋማትም ደረጃቸውን ከፍ ለማድረግ የሚያስችል ስራ ለመስራት የማስፋፊያ ጥያቄ የጠየቁም አሉ። እንዲሁም አዲስ ግንባታ ለመገንባት ጥያቄ አቅርበው በካቢኔ ተወስኖላቸው ወደ አራት የሚሆኑ በጤና ዘርፍ ላይ invest ለማድረግ እና ማስፋፊያ የጠየቁትን ከተማ መስተዳድሩ እንዳልኩት በዚህ በ4 ዓመት ቆይታዬ ይሄ የሆነው በዚህ ባለፉት አንድ ዓመት ነው።
ሀገር ውስጥ በጤናው ዘርፍ ተሰማርተው የካበተ ልምድ ይዘው አዲስ አበባን የጤና ቱሪዝም ማዕከል የማድረግ ስራ ውስጥ ለመሰማራት ፍላጎት ካሳዩ አገር በቀል ባለሀብቶች በተጨማሪ የውጭ ባለሀብቶችም በዘርፉ ለመሰማራት ጥያቄ አቅርበዋል የተባለው።
ከውጭም invest ማድረግ እንፈልጋለን ብለው የጠየቁ የተሰጣቸውም አሉ። እንዲሁም ሀገራችን ውስጥ በርካታ ባለሙያዎች አሉ። እውነት ለመናገር ሀገሪቷ የተማረ ሰው አላት። በራሳቸውም ደግሞ የጀመሩ በርካታ ባለሙያዎች አሉ አገልግሎት እየሰጡ ያሉ። ስለዚህ እነሱን ማበረታታትም ያስፈልጋል። እንግዲህ ማበረታታት የሚጀምረው እንግዲህ መንግስት መሬት አቅርቦትን ነው የሚያበረታታው፣ ቢሮክራሲ እንዳይኖር ነው የሚያደርገው። ይሄንንም እንግዲህ እንደ ዝም ብሎ አይነት ለማለት ብቻ ሳይሆን በክብርት ከንቲባው የሚመራ በየጊዜው ነገሮቹ እየታየ የሚገመገምና direction የሚሰጥበት ነው።
በዘርፉ ለመሰማራት የሚመጡ ባለሀብቶች አስቸጋሪ በሆነ ቢሮክራሲ ወደኋላ እንዳይሉ ለማድረግም መንግስት ቢሮክራሲዎችን በመቀነስ መስፈርቱን ለሚያሟሉ ባለሀብቶች ምቹ ሁኔታዎችን እንደሚፈጥርም ነው የቢሮ ኃላፊ ያነሱት።
መደላደልን ነው የሚፈጥረው። ከተማ መስተዳደሩ invest እንዲያደርጉ እንደሚታወቀው የመሬት እንግዲህ አንዱ መንግስት ያለው የህዝብ ነው የመንግስትም ነው ያለው ሀብት መሬት ነው። መሬት ማቅረብን ነው። ቢሮክራሲ ባልበዛበት መልኩ መሬት እንዲቀርብ ነው። ስለዚህ ማንኛውም ሰው በዚህ ነገር ላይ መሳተፍ ለሚፈልግ ሰው ጥሪ ተደርጎ ነው እንግዲህ ይህንን ጥያቄ ያቀረቡ ባለሀብቶች ወይም ኢንቨስተሮች ኢንቨስትመንት ቢሮም፣ መሬት ልማት ማኔጅመንት ቢሮም፣ እኛም ጋር ከንቲባ ጽሕፈት ቤትም even ጤና ሚኒስትርም ያቀረቡትን እንዲታይና ፕሮፖዛላቸው ግልጽ በሆነ መስፈርት አገልግሎቱን የሚሰጡበት ምን አይነት አገልግሎቶች እንደሆኑ፣ ያንንም አገልግሎት ለመስጠት አቅም አላቸው ወይ፣ ያንንም አቅም የሚያሳዩበት capacity በደንብ ተሟልቷል የሚለውን ነገር ከታየ በኋላ እንግዲህ አንዳንዴ መጠንቀቅም የሚገባን እንግዲህ ለእንዲህ አገልግሎት እንወስዳለን ብለው መሬትም ላላስፈላጊ abuse እንዳይደረግ መጠንቀቅ ስለሚያስፈልግ ያ criteria ግልጽ ወጥቶ አሁን ቅድም እንዳልኩት ወደ 24 የሚሆኑ የተስተናገዱበት ሁኔታ አለ።
እንደ አዲስ በዘርፉ ለመሰማራት ከሚመጡ ባለሀብቶች በተጨማሪ ቀደም ሲል በዘርፉ የተሰማሩ ባለሀብቶች ለማስፋፊያ ስራ የቦታ ጥያቄ ያቀረቡትን ከተማ አስተዳደሩ ማስተናገዱንም ዶክተር ዮሐንስ ገልጸዋል።
መንግስት የሚያመቻቸው እንግዲህ ማንኛውም ኢንቨስትመንት ለሚመጣ ባለሀብት ሊደረጉ የሚገባቸውን እገዛዎችን ያደርጋል። ሁለተኛ የመሬት አቅርቦቱን ያፋጥናል ማለት ነው። በዚህ መልኩ ነው የከተማ መስተዳድሩ የሚያግዘው። Already ግን አገልግሎት እየሰጡ ያሉ በርካታ የከተማችን ነዋሪዎችንም አገልግሎት በመስጠት ላይ የሚገኙ ሆስፒታሎች ተጨማሪ ሰዎች ወደ ሌላ ሀገር ሄደው እንዳይታከሙ እዚሁ ለማስቀረት የሚችል የማስፋፊያ ጥያቄ የጠየቁትንም አስተናግዷል። ቅድም እንዳልኩት ያው አዲስ ግንባታን ብቻ ሳይሆን already ስራ ላይ ያሉት አገልግሎታቸውን ለማስፋት የፈለጉ ተጨማሪ service ኦችንም ለመስጠት የሚፈልጉትን እዚሁ አገልግሎት እንዲያገኙ ለማድረግ የማስፋፊያ ጥያቄ የጠየቁትንም አስተናግዷል ከተማ መስተዳደሩ።
አዲስ አበባን የጤና ቱሪዝም ማዕከል ማድረጉ የተሻለ ሕክምና አገልግሎት ለሕዝቡ ከማቅረብና የተማረ የሰው ኃይል ፍልሰትን ከመቀነስ ባለፈ ኢትዮጵያውያን የጤና ቱሪዝም ማዕከል ወደሆኑ ሀገራት በመሄድ ለሕክምና በየዓመቱ የሚያወጡትን ከግማሽ ቢሊዮን ዶላር በላይ የሚገመት ወጪ ማስቀረት እንደሚቻልም ነው ዶክተር ዮሐንስ የተናገሩት።